ጤና ይስጥልኝ ሰይድ።
ጤና ይስጥልኝ፣ እንደምን አደራችሁ?
ደህና ይመስገን። ምን ጉዳዮችን አየህ? ምንድን ነው በጣም በስፋት የተነሳው ጉዳይ?
ያው አሁን ወቅቱ በጋ ነው። በጋ ከመሆኑ ጋር ተያይዞ ግን በመኸር ወቅት አብዛኛው ምርት ላይ ገበሬው አርሶ አደሩ ምንድን ነው የሚያደርገው ብለን ስናስብ ገበሬው መሀል ማሳው ላይ ገብቶ ጥንቅሻ አገዳ፣ በቆሎ እሸት፣ የተለያዩ ነገሮች የሚበላበት ነው። ትላንት ጠቅላይ ሚኒስትሩ የመኸር ወቅት ባይሆንም የበጋ ስንዴ ጉብኝት ላይ የዓለም ባንክ ከፍተኛ አመራሮችን ይዘው ወደ ምስራቅ ሸዋ አዳማ አካባቢ ጎራ ብለው ነበረ። እዛው ላይ እንግዲህ ማሳው ላይ ማዕድ ለመቋደስ የማዕድ መዘርጋቱ እንደዚህ ሀሳቦች ሲንሸራሸሩ ነበረ። ይሄ በአርሶ አደሮች ደረጃ ዝም ብሎ ራሳቸው ያፈራውን ማሳ ያፈራውን የሚቋደሱበት ወቅት ነበረ እና ጠቅላይ ሚኒስትሩ እንደዚሁም ትናንት እንዳሉት ከዓለም ባንክ ከፍተኛ አመራሮች ጋር ኢትዮጵያ የበጋ ላይ የምታመርተው ስንዴ በተለይ በቆላማ አካባቢዎች ላይ ትልቅ ተስፋ ጥላበታለች። አሁን እንግዲህ እንደሚታወቀው በበርካታ ሺዎች የሚቆጠር ቶን ስንዴ የሚመጣው ከውጭ ሀገራት ነው። አሁን ላይ በተለይ እንግዲህ የዩክሬንና የራሽያ ጦርነትን ተከትሎ አሁን ያለንበትን ወቅታዊ ሁኔታ የሚታወስ ነው። እንዲህ አይነት ፈታኝ ሁኔታዎች ሲመጡ እንዴት አድርጎ መቋቋም ይችላል የሚለውን በማሳ መሀል ላይ ማዕድ ተምሳሌቱ ራሳችንን በምግብ እንችላለን የሚለውን አውድ መፍጠር ነው የሚሉ እና ይሄ ተሞክሮች አሉ በዓለም ላይም እንደዚሁ በጣም የምርታማነቱ መገለጫ በሚያምር ማሳ መሀል ላይ እንደዚሁ የተለያዩ ማሳው ያፈራውን ማዕድ መቋደስ የዛ አካል ነውና ለምሳሌ የስንዴ በገጠሩ አካባቢ እንኩቶ ይባላል። ልክ የደረሰውን ስንዴ በእሳት ለብለብለብ አድርጎ እሽት እሽት እያደረጉ አርሶ አደሩ የሚቅምበት ይሄ እንኳን ትርኢቱን ለማሳየት ነው እና ይሄ የተምሳሌትነቱ ለመፍጠር ነው።
ስሜቱን ለመፍጠር አይነት ነው።
በተጨማሪም እንግዲህ ኢትዮጵያ በስንዴ ራሷን ለመቻል የምታደርገውን ጥረት በሚቀጥሉት 2 ዓመታት ታሳካለች ብለዋል ጠቅላይ ሚኒስትር አብይ አህመድ። በተለይ አሁን ወደ 400 ሺህ ሄክታር መሬት በስንዴ እየለማ ነው። ከዚህ እንግዲህ በበርካታ ሚሊዮኖች የሚቆጠር ስንዴ ለሀገር ውስጥ ፍጆታ አልፎ ለውጭ ኢትዮጵያ የምትልክበትን አማራጭ ይፈጠራል ተብሎ ነው የሚታሰበው እና ይሄንን በተከታታይ እንግዲህ ለውጭ መንግስታትም ለውጭ ረድኤት ድርጅቶችም እያስጎበኙ ነው። ይሄ የልማት እንቅስቃሴ ከእርዳታ ይልቅ በዘላቂ ኢንቨስትመንት ላይ የታገዘ ድጋፍ ዓለም አቀፍ ማህበረሰብ ቢያደርግ ኢትዮጵያ ራሷን በምግብ እህል ለመቻል የምታደርገውን ጥረት ስኬታማ ያደርገዋል ተብሎ የሚጠበቅ እንቅስቃሴ ከመሆኑ ጋር ተያይዞ አብዛኛው መሀል ማሳ ላይ ማዕድ መዘርጋቱ የበርካቶች መገናኛ የማህበራዊ ትስስር ገጽ ላይ መነጋገሪያ የነበረ።
በነገራችን ላይ ባለፈው በአማራ ክልል ፎገራም ወረዳ እንደዚሁ የበጋ መስኖ ስንዴ ልማትን ቅዳሜና እሁድ ላይም እንደዚሁ ተመልክተው ነበረ እና እዛ ላይም የነበረው ስሜት እንደዚሁ ነው። ጎርጎራንም በዛው ወረድ ብለው የአሳ ልማቱንም እዛው የሚፈራውን ነገር የሚመጣውን ነገር አካባቢ የሚሰጠውን ነገርም ተመልክተው ነበረ። እና አይነት ነገሮች በነገራችን ላይ በስፋት ማህበራዊ ትስስር ገጾች ላይ ይዘዋወራሉ። የሚፈጥረውም ስሜት አለ በተግባር ወረድ ብለው ሲመለከቱት ማለት ነው።
እውነት ነው። በዋናነት ደግሞ ዝቅተኛው ማህበረሰብ ጭምር የሚነካ ነው። በአሁኑ ሰዓት አንድ ዳቦ ዳቦ ቤት ሄደህ ለመግዛት ብትሞክር የመግዛት አቅሙ ከዋጋ ኑሮ ውድነቱ ጋር በተያያዘ በጣም ፈታኝም ከመሆኑ ጋር ተያይዞ የዘይትንም ጉዳይ የምታውቀው ነው። ሰው ለሰው እንደ አይነት መረጃዎች በጣም ቅርብ ከመሆናቸው የተነሳ ኧረ እንደውም ከ2 ዓመት በፊት ይቅደምልን ወደ መሬት እስኪ ራሳችንን ችለን ዳቦ ረክሶ የምናይበት ሰው የማይለምንበት ጊዜ እንደውም እኮ በፊት እኮ የዳቦ ቅርጫት በመባል ኢትዮጵያ የምትገለጽበትም ነበር እና ዳቦ ደግሞ አብዛኛው ከስንዴ ነው የሚሰራው።
ተስፋ ይሰንቃል።
አዎ፣ ትልቅ አስተዋጽኦ ይኖረዋል። ምክንያቱም ከዚህ ቀደም ስንዴ ከመለመን የምንላቀቅበት ጊዜ ቅርብ ነው ብለን እንደተናገር ነው። አሁን እንግዲህ የምናየው ነገር ጥሩ ተስፋዎችን የሚሰጠን ነው ብለን እናስባለን።
ግን ያው ዋናው ነገር ቶሎ ህዝቡ ዳቦ ይብላ። ዋናው ህዝቡ ጋር ድረስ።
አዎ፣ በነገራችን ላይ ይሄ እንግዲህ ዝም ብሎ የሚመጣ አይደለም። በየእርከኑ ያሉ የተለያዩ ባለድርሻዎች የራሳቸውን ሚና ሲወጡ ነው እና የኩታ ገጠም እንቅስቃሴ፣ ዘመናዊ የግብርና ስርዓት በትራክተር፣ በዘመናዊ የአስተራረስ ዘዴ ስርዓት፣ የማዳበሪያ አጠቃቀም፣ የመስኖ አጠቃቀምን አብረህ መተግበር ነው። ይሄ እንግዲህ በጋ ላይ ነው። መኸር ላይስ ምን ሊሆን ይችላል? ተፈጥሮ ይሄ እንደ አይነት ቅንጅቶች የሚፈጥረው ነገር ነውና ምናልባትም ይሄ ለሚመለከተውም አካል ጭምር ያው መልእክት የሚያስወስድ ነው። ወደ ሁለተኛው ጉዳያችን የምናልፈው እንግዲህ የ HR ጉዳይ ነው። HR በአሜሪካ እንግዲህ በኢትዮጵያ ላይ የህግ ማስከበር ስራውን ተከትሎ አሜሪካ በተለያየ መልኩ የራሷን የህግ ማስፈጸሚያ ሰነዶች እያዘጋጀች ብዙ ጫና ለማድረግ ስትሞክር ተመልክቷል። ይሄ እንግዲህ አሁን ኢትዮጵያ ላይ ቀላል የማይባል ጫና ከማድረሱ ጋር ተያይዞ ኢትዮጵያውያን በተለይ አሜሪካ የሚኖሩ ኢትዮጵያውያን በሰፊው እየተቃወሙት ነው። የፊታችን ሰኞ መጋቢት 19 እንግዲህ ሕጉ እንዳይጸድቅ የተለያዩ እንቅስቃሴዎች እያደረጉ ነው። በዋሽንግተን ዲሲ ካፒታል ሂል ላይ አካባቢ ሰፊ ተቃውሞ ይደረጋል ተብሎ ነው የሚታሰበው። በነገራችን ላይ ይሄን እንግዲህ አንድነት ኢትዮጵያውያኑ ቁመው እስካልታገሉ ድረስ ዲያስፖራዎቹ በሀገራቸው ይሁንታ ላይ ራሱ በሀገራቸው ጉዳዮች ላይ እንዳይሳተፉ ራሱ ማዕቀብ የሚጥል ነው። የኢትዮጵያ በዓለም አቀፍ ተቋማት የአፍሪካ ልማት ባንክን ጨምሮ እርዳታ ማግኘት የማትችልባቸውን አማራጮች መዝጋት ነው። ከዛ ባሻገር የውስጥ የሰላም ማስከበር ሂደቷን ለውጭ ጣልቃ ገብነት የሚዳርግ ነው። በርካታ ጉዳቶች ይዞ ከመምጣቱ ጋር ተያይዞ ይሄ እንዳይጸድቅ የተለያዩ ኮንግረስ አባላትን ኢትዮጵያኑ እያግባቡ ነው። ይሄ ኢፍትሐዊ የአሜሪካ እርምጃ ነው። ለ118 ዓመታት የነበረውን የኢትዮጵያና የአሜሪካ ግንኙነት የሚጎዳ ነው የሚል ተቃውሞ በተለያየ መልኩ እየተፋፋመ ነው። ይሄ እንግዲህ ሕጉ መጽደቁ በጣም ከባድ ነው። የኢትዮጵያ ወጪና ገቢ ምርቶችንም እንደዚሁ የሚያቅብ ነው። በዓለም አቀፍ ገበያ ላይ የሚኖርን ተወዳዳሪነት ከዚህ በፊት የአጎዋን ተመልክተነዋል መሰረዙን ተከትሎ አሁን ደግሞ በዓለም አቀፍ ገበያ ላይ ራሱ የሚኖረን ጫና ቀላል አይደለም። ምክንያቱ አሜሪካ በዓለም አቀፉ የኢኮኖሚ ስርዓት ያላት እጇ ረጅም ከመሆኑ ጋር ተያይዞ በተዘዋዋሪ ኢትዮጵያ ላይ የሚያሳድረው ቀላል ካለመሆኑ ጋር ተያይዞ ኢትዮጵያውያኑ በመላው አሜሪካ ይህንን ሕግ ሊቃወሙትና የኮንግረስ አባላቱን በማሳመን ረገድ ቁልፍ ሚና ሊጫወቱ ይገባል የሚል ከወዲሁ እንቅስቃሴ እያደረጉ ነው ማለት ነው። ሶስተኛው ጉዳያችን የቻይና አየር መንገድ የሆነው ኢስተርን ኤርላይንስ መከስከስ ነው። በጣም አሳዛኝ ነው። እንግዲህ ምንም እስካሁን ድረስ በሕይወት መገኘቱ የተረጋገጠ ሰው የለም በሚል አየር መንገዱ ይፋ አድርጓል።
ምንም የተገኘ የለም ማለት
ይሄ በርካቶችን እያሳዘነ ነው። በቻይና ታሪክ እንግዲህ ከ12 ዓመታት በኋላ ሲከሰት ይህ አደጋ በጣም ለቻይና ያልተጠበቀ ነው። በጣም አስቸጋሪ ከመሆኑ ጋር ተያይዞ እንዴት ተከሰተ የሚለውን ለቦይንግ አውሮፕላንም እንደዚሁ ፈተና ሆኖ የመጣ ጉዳይ ጋር ከመሆኑ ተያይዞ የአየር መንገዱ የአቪዬሽን ኢንዱስትሪው ፈታኝ ሆኖ እናገኘዋለን። እስካሁን በርካቶች ወላጅ የዘመዶቻቸው በኤርፖርቱ ነው ወላጆች ዘመዶቻቸውን እየተጠባበቁ ነው። ተስፋ አልቆረጡም። ነገር ግን የአደጋ ጊዜ ሰራተኞች ወደ አውሮፕላኑ ተከስክሶበታል በተባለበት አካባቢ ሄደው ምንም ያገኙት ነገር የለም። እንደውም ከፍተኛ እሳትና የቃጠሎ አደጋ ነበረ። እሱን ለመቆጣጠር ችለዋል። የአውሮፕላኑ ስብርባሪ ተገኝቷል። ይሄ በጣም አሳዛኝ በእንዲህ በአየር
Black box ኡም ሳይጎዳ አይቀርም ነው የሚባለው።
አዎ እስካሁን እሱም ነገር ተያይዞ በጣም ፈታኝ አድርጎታል። እንግዲህ ይሄ የዓለም አቀፉን ማህበረሰብ መንካቱ አይቀርም። በእኛም የምናስታውሰው ነው። በቅርብ ዓመታት ውስጥ እንደዚሁ እዚሁ ምስራቅ ሸዋ አካባቢ ላይ ተከስክሶ የቦይንግ 737 ማክስ የምናውቀው ነው ታሪኩን። ይሄም የዛው ዝርያ ነው። በነገራችን ላይ ከማክስ 38 8 ቀደም ብሎ የሚመረት ቢሆንም ማክስ 737 800 ነው። እንግዲህ ቦይንግ በጣም ፈታኝ የአውሮፕላን ኢንዱስትሪው ላይ ፈታኝ ሁኔታዎች ገጥመውታል። እናዝናለን፣ ገና እናጣራለን ያለበት ሁኔታ መግለጫዎች ተሰጥተዋል እና ይሄ ዓለም እየተከታተለው መገናኛ ብዙኃንም በሰፊ ሽፋን እየሰጡት ያለው ጉዳይ ነው። አራተኛው ጉዳያችን የምናልፈው ብዙ ጊዜ እንግዲህ ጓዳ ላይ ያው እንጀራ መጋገር ለሴቶች የተተወ ጉዳይ አድርገን የምናየው ጉዳይ ነበር። እስኪ አንድ ወንድ ከቤት ጓዳ ወጣ ብሎ ለገበያ የሚያቀርበውን እንጀራ እስኪ ጋገሮ እንመልከትና እንመለሳለን።
የሚገርም እኮ ፍጥነቱን ይታያል።
እንግዲህ ይሄ የሚያሳየን ነገር በቀላሉ የልምዱን ነው። ዝም ብሎ ለቤት ፍጆታ ብቻ የሚጋገርም እንጀራ አይደለም። ማህበራዊ ትስስር ገጽ ላይ ኢትዮጵያዊ ነው፣ በቃ ከእናቶቹ የተፈጠረ ግን በቀላሉ አምስት ስድስት ምጣዶችን በቀላሉ ሲያሾረው
ሲያሾረው የሚለው ቃል በደንብ ይገልጸዋል።
አዎ በስፋት ነው የሚታየው። እንግዲህ አንድ ብቻ አይደለም።
አንዱ ላይ ያሰፋል፣ አንዱ ላይ እንጀራውን ያወጣል፣ አንዱ ላይ ይደብራል። እንዲህ እያደረገ አይነኬ
ደግሞ ሲያዞር አይታል። አንድ ፍጥነት አለው፣ ሁለተኛ አይዛነፍበትም፣ ሊጥ አይደራረብበትም።
እና ይሄ ብዙዎች እንግዲህ
የሚገርም እኮ ሰው ነው። በቃ ይሄ በጣም ክብር ይገባዋል።
ብዙዎች ይሄን ዘርፍ እንጀራ መጋገርን የእናቶች ወይም የሴቶች ብቻ አድርገው የሚያዩት ነው። ነገር ግን ከጓዳም ወጥቶ ለገበያ ደረጃ በዚህ ደረጃ ይዞት ወጥቷል እና ማህበራዊ ትስስር ገጽ ላይ ወጣ ያሉ ነገሮች እንዲህ ሲገጥሙ በርካቶች የሚጋሯቸው ጉዳዮች እሱም በራሱ ፈገግ እያለ ነው የተቀረጸ በነገራችን ላይ ምንም ያስገርም ነገር የለም።
ምን ትገረማለህ እያለ ነው።
ሌሎች ሊማሩበት ይገባል የሚል አይነት ይዘት ያለው መረጃም ጭምር ስለሆነ ነው። የመጨረሻው ጉዳያችን የሚያሳልፈን ያው መሰንቆ በሌሎች አፍሪካውያን ዘንድ እንዴት ይታያል? መሰንቆ በሌላ አቅጣጫ መጥቷል። እስኪ ካሰማን ዳይሬክተራችን አየት አድርገን እንመለስ ድምፁ ጋር።
ነው ራሱ ድምጽ የለም።
አይ ድምጽ አለው በጣም እኔ ሰምቼ ሲዘዋወር ነበረ።
ቲክቶክ ላይ በጣም ሲዘዋወር
የምታየው ከበሮ የሚመስል ነገር አለው፣ ግን ኢትዮጵያ ቅኝቱ ራሱ የማሊ ሙዚቃ ነው። ቅኝቱ ራሱ የኢትዮጵያ መሰንቆ አመታት ነው። ምንም አትለየውም። ልዩነቱ ብቻ የኢትዮጵያ ምንድነው ደጋንም ቅርጽ ይዞ የሚወጣ አይነት ያለው ሆኖ ድምፁም ያው ከፈረስ ጭራ
ግን ቫዮሊን ሊሆን እኮ ነው ደረቱ ላይ ያደረገው
ራሱ የመሲንቆ ድምጽ ነው የሚወጣው እና ቅኝቱም ራሱ የኢትዮጵያ ቅኝት ነው የሚመስልና ከሙዝ ዳርቻ ላይ ነው እንግዲህ አገራችን ላይ ዋሽንት ነው ገበሬ ማሳው ዳር ላይ ቁጭ ብሎ ቅድም ስለ አዝመራ እያወራን አልነበረ መቼስ አዝመራው ሲደርስለት ደስታውን የሚገልጸው ዋሽንቱን እየነፋ ዳር ላይ ሆኖ የሚዝናናበት። ይሄ ደግሞ ወጣት ታዳጊ እንግዲህ ከዝንጀሮ እየጠበቀ ይሁን አናውቅም፣ ሙዙን ሙዙ ማሳ ዳርቻ ላይ ራሱን እያዝናናበት ሶኩ ይሰኛል በነገራችን ላይ ይሄ የመሳሪያው አይነት እና እንዲህ ትዊተር ላይ ከኛ ጋር ቅርበትም ስላለው ዜማው ማህበራዊ ትስስር
እጅግ በጣም ፈገግታ ይታይበታል።
ቀዳሚው ግን ማን ነው? ማሲንቆ ነው? ይሄ ነው ሶኩ ነው? እሱ ጥናት ይፈልጋል።
በድምጽ ስላልወጣልን ይቅርታ እንጠይቃለን። ለዛሬ እንግዲህ የያዝናቸው ጉዳዮች ይህን ይመስላል።
ሰይድ እናመሰግናለን።
እኔም አመሰግናለሁ።